ደቡብ ምስራቃዊ ኤዥያ የቴክኖሎጂና የእድገት መናገሻ፣ ለብዙዎች ለጤና ምርጫቸው፣ የነጋዴዎች መዳረሻ የሆነችው ታይላንድ ምንም ነገር የማታጣባት፣ የፈለግከውን ነገር በአንድ ቦታ የምታገኝባት ከተማ ናት። ይቺ ውቅብ የእድገት ማማ የሆነችው፣ የእውቀት ባለቤት የሆነችው ሀገረ ታይላንድ ለውጭ አገር ባለሀብቶች መዳረሻ፣ የትርፋቸው ዋና ምንጭ ናት። ይቺ በሲረታ ታቫዚዮን የምትመራው አገር በኢኮኖሚያቸው እየገሰገሱ ካሉ አገሮች ተርታ ተሰልፋለች። ታይላንድ ውስጥ ከቶ የምታጣው ነገር የሌለ፣ ቀንም ማታም የማታንቀላፋ አገር ነች። ታይላንድ ከ71 ሚሊዮን በላይ ነዋሪዎች ያላት አገር ነች። ይቺ የእድገት መናገሻ የሆነችው አገር ላገሯ እንግዳ ለሆነው በፈለገው መልክ ማስተናገድም ትችልበታለች። ጥሩ ገጽታዋ ይሄ እያለ መጥፎ ገጽታም አብራ የያዘች አስፈሪ ከተማ ናት። እስከ ሰዎች መግደል እና ሴቶች መሸጥ፣ ተጨማሪም የማህፀን ንግድ በሰፊው የሚከናወንባት አስፈሪ አገር ነች። ቱሪስቶች የሚሰወሩባት፣ ብራቸው የሚዘረፉበት ከተማ ነች። አብዛኞቹ ቱሪስቶች ይህን ወንጀል የሚፈጸምባቸው በታይላንድ የጨለማ መንደሮች ውስጥ ነው። ከዚዎቹ የመጀመሪያው ድርሻ የሚይዘው ዋና ከተማዋ ውስጥ የሚገኘው ፓቶንግ ቢች ወይም ሲኦል በምድር ላይ ብሎ ስያሜ የተሰጠው መናገሻ ነው። እዚህ ቦታ ላይ ከሴቶች መድፈር እስከ ግድለት የተለያዩ መጥፎ ወንጀሎች የሚፈጸምበት ቦታ ነው። የፈለጉትን የስጋዊ ስሜታቸውን ለማርካት ከሩቅ አገሮች እየሮጡ የሚመጡ ቱሪስቶች እናም ገላቸው እየሸጡ የሚተዳደሩ ሴቶች ቁጥራቸው ከጊዜ ወደ ጊዜ እየተበራከተ ይገኛል። በዚህ ቦታ ላይ ከባሮች፣ የሌሊት ቤቶች፣ የሌሊት ዳንስ ቤቶች፣ መንገድ ላይ ተጋድመው ገላቸውን ከሚሸጡ የሴቶች አይነት የሌለ ነገር የለም። የታይላንድ መንግስት ባለፈው ዓመት ባደረገው ጥናት ከ200,000 በላይ ሴቶች በሴት አዳሪነት ሥራ የተሰማሩ መሆናቸውን ገልጿል። ከነዚህ ከ80,000 በላይ የሆኑት ደግሞ ከ18 ዓመት በታች መሆናቸውን ግልጽ አድርገዋል። ይህም ሁሉ መጥፎ ሥራ እየተደረገ ወደዚች ምርጥ ከተማ በየዓመቱ 22.7 ሚሊዮን ቱሪስቶች ይመጣሉ። መንግስትም በሚያገባው የትርፍ ምንዛሬ ትርፍ ምክንያት ይህንን ስራ እንዲቀጥል ሙሉ ፈቃድ ሰጥቶ እየተንቀሳቀሰ ይገኛል። ታይላንድ ይቺ ውቅብ ከተማ በሌሊት ወደ ሲኦል መቀየሯ ባህሪያዊ ነው። ምክንያቱም ከህዝብ ብዛቷ የተነሳ የኑሮ ውድነቱ ከጭንቅላት ራስ በላይ መሆኑን ታዳጊዎችን ላልተፈለገ ውሳኔ እያስገባቸው ይገኛል። ይህን አካሄድ ምንም ያልመሰለው መንግስት ለዚህ ጉዳይ ጆሮ ዳፋ ሰጥቶት ይገኛል። የፈጠነ የሚያሸንፍባት፣ የፈዘዘ የሚንገላታባት አገር መሆኗም አጠናክራ እየቀጠለችበት ይገኛል። ስለ ታይላንድ የነበረኝን ዳሰሳ ይህን ይመስላል። በሌላ ጊዜ በሌላ አስገራሚ ቪዲዮ እስከምንገናኝ ደህና ቆዩ።